ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ አላችሁ? እኛ አለን። እንግዲህ ክፍት አፋችንን ልንከፍትባችሁ በጧት ተነስተናል። ቁርሳችንን በመብላት ዛሬ ቁርስ እሰራለሁ። ይሄ ቡላ ነው፣ ያው ተበጥብጦ የተቀመጠ ማለት ነው። ውሃውን ቀይሬለት ማለት ነው። ንጹህ ሆኗል። ይኸው እንደዚህ ማለት ነው። Oh my God፣ ውሃ አለው እና ፍርኖ ዱቄት ገንፎ በፍርኖ ዱቄት በቡላ፣ ያው ፍርኖ ዱቄት በቡላ እስቲ check እናደርጋለን። ቀስ በስታ።
ለጥርስ ነቀላ ይሆንልኛል።
ለጥርስ ነቀላ ይሆንልኛል። ይሄ ክሬ ትላንትና ነው ታደርግ ነው። እንካ ይሄን እዚህ መሳቢያ ስኩ ወላቃ ሆኗል።
ዋንካ።
ፍርኖ ዱቄት።
ፍርኖ ዱቄት። እንዴት ናችሁ?
ዱቄት።
ፍልፍሉ በሉኝ።
ብስሚላህ፣ አሪፍ ይሁን፣ አሪፍ ይሁንልን። ዞር በይ ባባዬ። ፈላልን ውሃ ቁጭ በል አሁን እሱ ጋር በስነ ስርዓት ቁጭ። እንግዲህ ቴሌቪዥን እንዳይከፈት መብራቱ ምንም አያስተማምንም፣ ሊያቃጥሉብን ይችላሉ።
ጠዋት እንዴት ያቃጥላሉ? አንቺ።
ኧረ ያቃጥላሉ።
እነሱ ራሱ እኮ ቁርስ ሊበሉ ነው። እኔ ተኛለሁ።
እንድትቀሰቀስ አቤት አቤት።
እንድትቀሰቀሽ።
እንድቀሰቅሽ ተቀስቅሶ መብላት ደስ ይላል። አያችሁ አይደል? ተቀስቅሶ መብላት። ተነሺ ቁርስ ቢ፣ ቁርስ ደርሷል። ያ ሰላም። አሁን እንዳንጮህበት፣ ቆይ ከጮህንበት በኋላ እንዳንጮህበት። ቁርሳችንን እንግዲህ ገንፎ ማለት ነው። ቻው ቻው ቻው። የገንፎ ዱቄት አጨማመር እንግዲህ እንደየባለሙያው ይለያያል። እኔ አንዴ ነው እንደዚህ ጨምሬ ማማስለው። Wow፣ ለማሸት እንዲመች ስቶፉ ላይ ሳይሆን እዚህ ላይ። መብራቱ እንዳታጠፉት አደራችሁን። እንደው ውይ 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 ባላ ገንፎን የጣድኩት እውነት አለ። በሲሊንደር ሰራለሁ ግን ለመብራት ሲጠፋ ሲጠፋ ብለን ሲሊንደር ገዛን። ለምን አያስተማምንም? እስቲ እግሬ መሀል ልክተትና እንደዚህ ወይ እሺ፣ በእግሬ በልብሱ ነው ልኬ። አይ አቃጠለኛ ታዲያ በእግሬ ደግሞ አቃጠለኝ። ያቺ እንደዚህ ጥንክር ያለ በጣም የጠነከረ ገንፎ ነው የምወደው እኔ በነገራችን ላይ እንጂ የላላ ገንፎ አልወድም። እስቲ ቡላው ሲጨመር ደግሞ ምን እንደሚሆን እናየዋለን። ገንፎዬ ገንፎዬ ደስ የሚል ገንፎ ሆነ። ትንሽ በሰል ሲል ደግሞ እናሸዋለን።
እንትን ነው፣ ዱቄት ነው፣ ለገንፎ የሚሆን ዱቄት ነው። ውሃ ያነሳል። አንድ ጊዜ የሆነ ዱቄት ገዝቼ ይቀጥናል፣ ይቀጥናል፣ ይጨምራል፣ ይቀጥናል፣ ይጨምራል፣ ይቀጥናል። አውዝ ቢላ በበቆልት ነው መሰለኝ ያመረቱት ፍርኖ ዱቄቱን በበቆልት መሰለኝ። በቆልት ይቀልጣል ታውቃላችሁ አይደለ? አሁን እኔ በውሃ ማብሰል አልወድም፣ ግን ፍርኖ ዱቄት ያልታመሰ ስለሆነ ግድ በውሃ ነው ማበስል። ትንሽ ቆይቼ ደግሞ ይሄ ትንሽ ቡላ በነገራችን ላይ ቶሎ ወፍሮ የመብሰል ባህሪ ያለው፣ ስለዚህ ይሄ ሲበስል ብስል ሲል ነው ቡላውን የምጨምረው ማለት ነው። እና ውዶቼ እንግዲህ ቁርሳችን እስኪደርስ ድረስ ደግሞ አንዳንድ ነገሮችን እናወራለን። እቃ አታምጡ ከውጭ። እኔ አሁን በውስጥ መስመር በውስጥ ገብተውልኝ ማለት ነው። በውስጥ መስመር እኔ ደግሞ ልክ እንትን አስመሰልኩት እኮ፣ በውስጥ ያናግሩኛል። እቃ ይዘን እንምጣ። እኔ ከዚህ በፊትም ተናግሬያለሁ። እቃ ይዛችሁ አትምጡ፣ እቃ ይዛችሁ አትምጡ። ወላሂ እንዴ ያኔ እህቴ አሁን ለእኔ ፕሮግራምና ያው የእናቴንም ሀዘን ስላልመጣች በዛው እረፍት ልታረግ ስትመጣ እህቴ እንትን ይዛ መጣች፣ የዳቦ መጋገሪያ። ወላሂ ስንት ብር እንደተበላች ማለት ነው። እሱን ለማስገባት በቃ ልጣለው ጥየው በቃ እኔ የጠየቁኝን ብር ከምከፍል እሱን ብጥል ይሻለኛል እስከምትል ድረስ ማለት ነው። ሁኔታ ደግሞ አሳዘነች። በቃ ስትነግረን ማለት በቃ የፈለግሽውን በቃ ያሉሽን ክፈይና አምጩ በቃ ማለት ቢያንስ እቃው ይቀመጣል፣ እቃው ተቀማጭ ነው፣ ብር ግን ጠፊ ነው ብለን ማለት እሱን የምትከፍልበትን ብታመጣውም በእርግጥ ደህና ነገር ልታደርግበት ትችላለች። እውነት እሱ የምታመጣበትን ብር በዛኔ እንግዲህ አንድ አመት ሆኗታል። በዛኔ ቢያንስ ማጠቢያ ማሽን ይገዛል ያ ብር ማለት ነው፣ እሱን የከፈለችበት ብር ማለት ነው። እና በጣም በዛ ላይ እንግልቱስ እንዴ እችን ዳቦ ማሽን እኮ ናት፣ ትንሽዬ ዳቦ ማሽን እኮ ናት እንደዚህ የምትከፈት እንዲህ ከስርም ከላይም የሚያበስል ከላይ እንደ ስቶፍ አለ። ቆይ አንድ ቀን አውጥቼ ያሳያችኋለሁ። እሱን ለማምጣት መከራ፣ እንግልት፣ ስቃዩን አብልተዋል። በቃ ልጥለው እንደውም በቃ ለሰው ልሰጠው ወይ ልሰጠው ዝም ብላ ወይ ጥላው ልትመጣ ማለት ነው። እና በዛ ላይ የጠየቋትን ብር አስቡ። እኔ እንጃ ወላሂ ወደ ስንት፣ ቆይ እስቲ እርግጠኛ ወይ comment ላይ ትጽፍላችኋለች። እርግጠኛ ረሳኋት ስንት እንደከፈለኝ፣ ግን በጣም ብዙ ብር ነው። እና እንደዛ ከሚሆንባችሁ የቀረጥም ማስገቢያ ከፍላችሁ እንደገና እቃውንም ከዛ ገዝታችሁ ተንገላታችሁ ገባ አልገባ ብላችሁ ተወሰደ አልተወሰደ ብላችሁ ምን አሰቃያችሁ? ዝም ብላችሁ መታችሁ። ወላሂ ሁሉ ነገር አለ፣ ያ ረበል ዓለሚን ሁሉ ነገር አለ ኢትዮጵያ ውስጥ ሁሉ ነገር በቃ ምንም ነገር ምንም። እሺ ቆይ ምን ለምሳሌ ምን አይታችሁ ወይ ኢትዮጵያ አለ እንዴ ወይስ የለም ይሄማ ይሄ ነገር ብላችሁ የገመታችሁትን ነገር እስቲ በ comment ላይ ጻፉልኝ እስቲ። ሁሉ ነገር አለ፣ ሁሉ ነገር አለ። ያ ረቢ መብራት እንዳታስጠፋ ከዚህ ጋር ላለመነሳት ነው እንጂ እኮ ሲሊንደር አለ እዛኛው ዕቃ ቤት እና ሁሉ ነገር አለ። የ cotton candy መስሪያ እንግዲህ cotton candy ያው በእርግጥ ለቅንጦትም አረቦች ለቅንጦት ነው ለቤታቸው የሚገዙት፣ ለስራ የሚጠቀሙት አሉ በእርግጥ ውጪ ላይ። እኛ ግን ለቅንጦት ሳይሆን ለስራ cotton candy መስሪያ ማለት ነው። ውጪ ላይ ቁጭ ብላችሁ ወይ የሆነች በረንዳ ነገር ተከራይታችሁ cotton candy ውን የምትሰሩበት የስራ እቃ ነው አለ እዚህ ሀገር። ወርቅ ለምሳሌ ትንንሽ ነገር ወርቅ ብገዙ፣ አባያ ውድ ነው። አባያ ብገዙ ሻንጣ ውስጥ የሚገባ ነገር በቃ ምንም ተወሰደ አልተወሰደ ብላችሁ የማትሰጉለትን አባያ ብትገዙ፣ ክርስቲያኑ ከሆናችሁ ደግሞ የሆነ ከዚህ ለምሳሌ አለ ግን ውድ ነው ብላችሁ የምትገምቱትን ሻንጣ ውስጥ የሚገባ ነገር ግዙ እንጂ አበደን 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 ከዛ እቃ ይዛችሁ እንዳትመጡ። እቃ ይዤ ልመጣ ነው። ሳህኖች እንዲህ ተደራራቢ ሳህን፣ ሌሎች ደግሞ አሉ እንደ ሀራራ ነገር የሉም የሀራራ ሳህን የሚባሉ ማያቀዘቅዙ ፔርሙዞች፣ እነሱን ምን እዚህ ሞልቷል፣ ወላሂ ሞልቷል። እና ይሄን ነው የምመክራችሁ እንግዲህ ስለጠየቃችሁ ነው።
በዋትሳፕ የሚያናገረኝ ሰው ስላለ ነው፣ ፎቶ ልከው ምናምን ማለት ነው። ስለዚህ እንትን አትበሉ፣ አታምጡ። ከዛ እቃ አትግዙ። ዋ።
ነጭ ገንፎ ማለት ነው። ወዳለሁ።
ነጭ ገንፎ ትወዳለህ?
ጥቁር ገንፎ ግን አልወድም።
በቀደም የምጥን ምጥን እኮ ገንፎ ሰርቼ አሁን እንግዲህ እና አባቴ ማንኪያ ይዘህልኝ አንዴ እንትን ልበለው፣ ወፈር ይበል ቡላው። እና ማንኪያ ይዘህልኝ ና ከመሳቢያ ውስጥ እዛ ዕቃ ቤት ቶሎ ጎሽ። እንዲህ እንቀንሳለን። አሁን እቺን ቡላ በጥበጥ አድርጌ አባ ቶሎ በል ጎሽ፣ ደማይልኩ ቶሎ በል። ደማይልኩ እኮ ነው የምለው። ደም አይላክም ማለት ልጅ ሲወለድ ነው የሚላከው። እና ግቡና ውለዱ፣ ለእኛም አላህ ይወፍቀን። ልጅ ውለዱ፣ ተው ግቡና ልጅ ውለዱ። አላህ ይወፍቃችሁ። ሳልህን የሆነውን ባል ሳልህን የሆነውን ልጅ ይስጣችሁ። እድሜያችሁ እንዳያልቅ ቶሎ ፈታ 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 ብላችሁ ቶሎ ሀገራችሁ ገብታችሁ ጡብ ጡብ አድርጋችሁ ተመለሱ። ባይሆን ታው ቆጫችኋል። ሴት ልጅ ስደት ከቆየች አንድ የምትሆን የወለደ ሰው እድለኛ ነው እላቸዋለሁ። ተው ያቃጥሉብናል። አሁን ብልጭ ድርግም ሲያረጉ ቢስሚላህ እስቲ ጭምር አብዛት። Wow አሪፍ ሆነ፣ አሪፍ ሆነ። እውነት አባቴ ቅቤ ታመጣልኛለህ። ጎሽ ቅቤ አሪፍ ሆነ። ይኸው እሷ ጋር ቆይ እዚህ ላይ ልሻ ወይም ቆይ ቡላ ስለሆነ መውረድ የለበትም። ታግዘኝ ነው። አይ ከሰርቪስ አይደለም። ያው እዚህ ጋር ያው እዚህ ያው ክዳኑ እንዳይወድቅብህ ክዳኑን ደግፍና ያዝ። ደስ የሚል ገንፎ ፉርኖ ዱቄት በቡላ። ገንፏችን ደረሰ ደረሰ፣ ገንፏችን ደረሰ። እንግዲህ ራሙኩ ናግባና ቁጭ በል። ቆይ ከፍታለሁ። ሂድና እዛ እንትኑ ጋር ብፌው ላይ ያኔ ስልኩን ላለማንሳት እኮ ነው።
ቀረበ።
አዎ እየቀረበ ነው። ይህ ምንድን ነው? ዝንጅብል። አዎ ውዶቼ፣ እንቁላል ልጠጣ ነው። ሴራት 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 ሴራት።
መቼ ነው የምትመጣው?
እንቁላል ነው።
እንዴ እንዴት ነው የምትጮኸው? ያው አዎ
ሂጂ በቃ አንፈልግሽም። አሁን እኛ እንመጣለን።
አራት ናቸው።
ስራ ተነሳ።
የወለደቻቸው ድመቶች ማለት ነው። ቢጫ ነው የምታምረው። ይኸው እራሱ መሰከረችው። አዋች።
ይኸውላችሁ እንቁላሉ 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 በጣም ነው የሚያስጠላው። በነገራችን ላይ ያው መጠጣት ስላለብኝ ነው የምጠጣውና እንቁላሉ digestive እስቲ ወደ ጎን እንዲህ እንደ ስፖርት digestive ይስራ ያግሳሽ። አዎ እንዲያገሳኝ ነው ደግሞ ሌላ ነገር እንዳትሉ።
ያ አይኔ ላይ እየመጣብኝ ነው። ባለፈው አንቺ እዚህ ጋር በቃ አስቀመጥሽው።
ማታ ማታ ነው።
አይ ከትናንት ወዲያ ምናምን እየጠበቀ ነው የሚጠብቀው።
እንትን እኮ ነው ኮረሪማ ስለገባ።
ምን በጣም ነው የሚፈልገው።
አንቺ ተረኛ ሂጂ አርሻ ጠይቂያት። አይጠያየቁም እንደ እነሱ ድመት ሲሆን።
ጣውንት እንትን ናቸው። ጣውንት ነው የሚባለው።
እንዴት እንደሚጣፍጥ ሞክሩት። መቼም ዱባይ ላይ እና ስዑዲ አይገኝም ቡላ። ይገኛል እንዴ ቡላ?
ምንድን ነው?
ቡላ እኮ ሞክሩት እንደዚህ ሰርታችሁ። እሺ ቡላ ቡላ ነው።
ቡና ነው ቡላ?
ቡላ ነው። አላወቃችሁትም?
ዱቄት መሰለኝ።
ማለት ዱቄት ነው።
ውስጥ ገባባ። ተው፣ እንደዛ እንደዛ አታርግ።
ሌላ ወይም ሲያስቀምጡበት እንችላለን።
ቡላው እኮ
አሪፍ ቡላ ነው እንጂ።
ኧረ ይሄ ቡላ አይደለም፣ እንትን ነው።
ዱቄት ነው።
እንትን ነው።
ባባ አራግፍ።
ቆጮ።
ቆጮ እኮ ነው።
አራግፍ፣ እንደዚህ እንደዚህ አርግ። እንዲያ ካረክ በኋላ
እንዴት ነው አንቺ እንደዚህ የቆጮ ገንፎ የሰራሽው?
እንደዚህ እንደዚህ አራግፍ ባባ፣ ልብስ ላይም ጠብ ይላል።
ደግሞ
ይኸው እይ እይ፣ ይኸው እንደዚህ ወይ ደግሞ እንደዚህ።
ይሄ ነገር ዱቄት ነው።
አይደለም፣ ደግሞ በቆሎ ነው።
ቡላ ነው። አያችሁ ውዶቼ፣ አይታችኋል። ስሰራ አይደለም ስሰራ አይታችኋል። መጀመሪያ ፉርኖ ዱቄቱን ታገነፉና ከዛም ቡላውን በላዩ ላይ አድርጋችሁ እሽት በጣም ነው የሚጣፍጠው። Bye bye።